ሰላም፣ ሰብለ ነኝ። ዛሬ ተመልሼ የመጣሁት የበሶ ብላ ድልህ፣ የበሶ ብላ paste እንዴት እንደሚሰራ ለማሳየት ነው። በጣም ትወዱታላችሁ። ለጾም ጊዜ በጣም ጥሩ ነው። ጥሩ vegetable ነው ብዬ ስላሰብኩ ነው ያቀረብኩላችሁ። የሚያስፈልጉን ነገሮች nuts ያስፈልጋል፣ ነጭ ሽንኩርት፣ በሶ ብላ፣ ቃሪያ፣ ጨውና olive oil ነው ለዚህ ያቀረብኩላችሁ። የተለያየም ቅመም መጨመር ትችላላችሁ። እነዚህ ግን basic ናቸው ከቃሪያው በስተቀር። ቃሪያው ትንሽ እንዲቃጥል አድርጌ ነው። መጀመሪያ በሶ ብላውን በደንብ አድርገን ማጠብ አለብን። ካጠብን ደግሞ በኋላ ደግሞ strain ማድረግ አለብን፣ ውሃው ማውጣት አለብን ማለት ነው። እና አሁን በሶ ብላዬን strain አደርጋለሁ ማለት ነው። ከታጠበ በኋላ እና strainer ከሌላችሁ በ paper towel ማድረግ ይቻላል። ውሃ መኖር የለበትም፣ ምክንያቱም እንዲቆይልን እንፈልጋለን። ከዛ በኋላ ይሄንን በጠቅላላ አንድ ላይ blender ውስጥ ከተን፣ ያላችሁ መፍጫ አይነት ውስጥ ከታችሁ አንድ ላይ ሁሉንም አድርገን መፍጨት ነው ማለት ነው። ዘይት 1 cup ነው የተጠቀምኩት። Nuts 1 cup ነው የተጠቀምኩት። ጨው እንደ taste ኣችሁ ነው የምትጨምሩት። በሶ ብላው ብዙም መጨመር ትችላላችሁ። እንደውም ሲበዛ ጥሩ አረንጓዴ ሆንና ቆንጆ ነው የሚሆነው። ጨው ሁሌ እያያችሁ መጨመር አለባችሁ። አሁን እዚህ ላይ እኔ 1 teaspoon ነው የጨመርኩት ማለት ነው፣ ግማሽ teaspoon የጨመርኩት ማለት ነው። ይሄንን አንድ ላይ አድርጌ አደቀዋለሁ ማለት ነው። አሁን ይሄ ከደቀቀ በኋላ በቃ ስራችን አለቀ ማለት ነው። በጣም ቀላል ነው። አሁን የደቀቀውን ትንሽ jar ላይ አስተላልፈዋለሁ እና ከድኜ ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ይሄ በጣም ቆንጆ ነው። ፓስታ መስራት ትችላላችሁ። በዳቦ መብላት ትችላላችሁ። ፒዛ መስራት ትችላላችሁ። እና በጣም ትወዱታላችሁ ብዬ አስባለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ወዳችኋለሁ። የተባረከ ጊዜ ያርግላችሁ። በሚቀጥለው ደግሞ ፕሮግራም የተሻለ ደግሞ ነገር ይዤ እቀርባለሁ ብዬ አስባለሁ እና ትወዱታላችሁ። ደህና ሁኑ። Bye bye።